ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ዘወትር በዚህ ሰዓት በአርትስ ቴሌቪዥን እየተዘጋጀ የሚቀርብላችሁ ፍትህ የተሰኘው ፕሮግራማችን ነው። ዛሬ ከወትሮው ለየት ባለ መልኩ ከስቱዲዮ ወጣ ብለን በአሁኑ ሰዓት በዓለማችን በስፋት እየተሰራጨ የሚገኘውን የኮሮና ቫይረስ ስርጭት እንዴት መግታት እንችላለን፣ ሕጉስ በዚህ ዙሪያ ምን እንድምታ አለው የሚለውን የምንቃኝ ይሆናል። በማዕከላዊ ቻይና የሁቤ ግዛት ዋና ከተማ የሆነችው ውሃን የያንግቴዝ የወንዝ ዳርቻዎችን ተከትላ የተሰደረች የ11 ሚሊዮን ዜጎች መኖሪያ ስትሆን በቻይና ውስጥ ብዙ ዩኒቨርሲቲ ካላቸው ከተሞች የሁለተኛ ደረጃን የያዘች ከተማ በመሆኗ እጅግ በርካታ ተማሪዎች ከዓለም ዙሪያ ይመጣሉ። መልክዓ ምህዳራዊና ኢኮኖሚያዊ ሁኔታውም እጅግ ከፍተኛ እንቅስቃሴ የሚበዛበት ቦታ ነው። ህዳር 21 2012 የውሃን ነዋሪዎች ባልታወቀ ቫይረስ እየታመሙ ወደ ሆስፒታል መምጣት ጀመሩ። አዲስ ተላላፊ በሽታ ሲከሰት ጥናት አድርጎ አዲስ በሽታ መሆኑን ለማወቅ ለሕክምና ባለሙያዎች ጊዜ ይጠይቃል። ይህ ስላልተረጋገጠም ህመምተኞቹ የተጠረጠሩት የሳምባ ምች ይሆናል በሚል ነበር። ይሁንና የከተማው ሐኪሞች የዚህ በሽታ መንስኤው የውሃን የባህር ውስጥ የዱር እንስሳት እና የስጋ መሸጫ ገበያ ሊሆን እንደሚችል ጠርጥረዋል። ምናልባትም ከሌሊት ወፍ ወደ ሰው ተላልፎ ይሆናል የሚል መላምትም ነበር። ምክንያቱም ደግሞ የስነ ባህሪ መረጃው የሚያሳየው ይህንን ስለነበረ ነው። ቢሆንም በአብዛኛው ጊዜ ተቀባይ አስተላላፊ እንስሳ ይኖራል። በዚህ ጉዳይ ደግሞ አጥቢ የሆኑት pangolins ሊሆኑ እንደሚችሉና ይህም እንስሳ በገበያ ውስጥ ወደ ነበሩ ሰዎች በመብላት ሳይሆን በንክኪ አሊያም የተመረዘውን እንስሳ ስጋ በመያዝ ተላልፎባቸው የመጀመሪያውን የሰው ልጅ አጠቃ ብለው ያምናሉ። ታህሳስ 2012 የበሽታው ታማሚዎች ቁጥር እየጨመረ ሲመጣ የውሃን ዩኒቨርሲቲ የቀድሞ ተማሪዎች የነበሩት ሐኪሞች ሚስጥራዊ የመልእክት መለዋወጫ ዘዴ በመክፈት ዓለም ስለ ቫይረሱ ምንም ባላወቀ ሰዓት እነኚህ ዶክተሮች ስለ በሽታው መረጃ ይለዋወጡ ነበር። በተለየ ሁኔታም ዶክተር ሊ ውንሊያንግ ይህ በሽታ ሳርስ ሊሆን እንደሚችልና ዋነኛ መተላለፊያ መንገዶቹም ህመሙ ካለበት ሰው በሚወጡ ጠብታ አሊያም ፈሳሽ እንደሆነና በተለይም ከህመምተኛው የመተንፈሻ አካላት የሚመነጩ ፈሳሽ ነው ሲል ድረገጹ ላይ ለጠፈ። ዶክተር ሊ ውንሊያንግ 7 የሳርስ ምልክቶች በሁዋናን የባህር ውስጥ እንስሳ መሸጫ ገበያ ተገኝቷል። በሽታው በከፍተኛ ሁኔታ የመተንፈሻ አካላትን የሚያጠቃ ሲሆን ህመምተኞቹም በእኛ ሆስፒታል ተለይተው በድንገተኛ ክፍል ውስጥ ሕክምና እየወሰዱ ይገኛሉ። ዶክተር ዋንግ ይህ አስደንጋጭ ነው። ሳርስ ተመልሶ መጣ ማለት ነው። የሳርስ በሽታ እንደ አውሮፓውያን አቆጣጠር ከኖቬምበር 2002 እስከ 2003 ዓ.ም ተከስቶ የነበረ ሲሆን እንደ ዓለም አቀፉ የጤና ድርጅት ገለጻ ከሆነ በ17 ሀገሮች ላይ ከ8000 በላይ ሰዎች በበሽታው ተይዘው ለ774 ሰዎች ህይወት ደግሞ ህልፈት ምክንያት የሆነ በሽታ ነበር። ይሁንና የመግደል አቅሙ 10% ነበር። ዶክተር ሊ ውንሊያንግ መረጃውን በለቀቀበት ዕለት የውሃን ጤና ኮሚሽን አስቸኳይ የውስጥ ማስጠንቀቂያ ለከተማው ሆስፒታሎች ላከ። ማስጠንቀቂያውም እንዲህ የሚል ነበር። በከተማው ያልታወቀ የሳምባ ምች በሽታ ምልክት የታየባቸው ሰዎች ወደ ሕክምና ተቋማት እየመጡ መሆኑን ተገንዝበናል። እንዲህ አይነት ታማሚ ሲያጋጥማችሁ በፍጥነትና በንቃት ያለውን የሕክምና መርጃ መሳሪያዎች በማስተካከል የሕክምና እርዳታ እንድታደርጉላቸው፣ በዚህም ሂደት ውስጥ ያለ ባለስልጣኑ ትዕዛዝ ማንኛውም አካልም ሆነ ግለሰብ የውስጥ የሕክምና መረጃዎችን ማስተላለፍ ፈጽሞ የተከለከለ ነው የሚል ነበር። ዶክተር ሊ ውንሊያንግ ለመጨረሻ ጊዜ በላከው መልእክትም ተጠንቀቁ፣ ሚስጥራዊ የመልእክት መለዋወጫ ዘዴያችን ታግዷል። ነገር ግን ትኩሱ ወሬ ተላላፊው የኮሮና ቫይረስ በሽታ መሆኑ ተረጋግጧል። ይህንንም ቃል ለማንም ትንፍሽ እንዳትሉ፣ ሚስጥራዊነቱ ይጠበቅ። ነገር ግን እባካችሁን ተጠንቀቁ። ዶክተር ዢ ሊንካይ ወደ ሁዋናን የባህር እንስሳ መሸጫ የገበያ ማዕከል በፍጹም እንዳትሄዱ። ይህ በእንዲህ እንዳለ ግን አንድ ያልታሰበ ነገር ተከሰተ። ይኸውም የውሃን ፖሊስ እንዲህ ሲል መግለጫ አወጣ። በሕዝብ ደህንነት አካላት በተደረገው ምርመራ መሰረት 8 ወንጀል ፈጻሚዎች በሕጉ መሰረት መጥሪያ ተሰጥቷቸው በቁጥጥር ስር ውለዋል። ፖሊስም አስፈላጊውን ማጣራት ካደረገ በኋላ እነኚህ የፈጠራ ወሬ የሚያናፍሱትና በህብረተሰቡ ላይ የሽብር ወሬ እየነዙ የሚያውኩትን ይቀጣል የሚል ነበር። ይሁንና የመጀመሪያው ታማሚ ከታየና ከ4 ሳምንታት በኋላ ቻይና ለዓለም አቀፉ የጤና ድርጅት የዚህን በሽታ መቀስቀስ አስታወቀች። ታህሳስ 22 2012። በዚህ ወቅት ነገሮች እየከረሩ ሄዱ። ይህ እጅግ አደገኛና አስጊ ጊዜ ነው። ምክንያቱ ደግሞ በቻይና የዘመን መለወጫ ወቅት በመሆኑ ሚሊዮኖች ክብረ በዓሉን ለመታደም ከዓለም ዙሪያ በባህር፣ በየብስ እንዲሁም በባቡር ይጎርፋሉ። ይህ ደግሞ ለቫይረሱ ስርጭት መባባስ ምቹ ሁኔታን መፍጠር ይሆናል። ታህሳስ 30 2012። በወቅቱ የውሃን ገበያን ጎብኝቶ የነበረው የ61 ዓመቱ ግለሰብ በኮሮና ቫይረስ የሞተ የመጀመሪያው ሰው ሆነ። ሞቱም ለ2 ቀን በሚስጥር ተይዞ ቆየ። ጥር 13 2012 በቻይና በቫይረሱ የተያዙ ሰዎች ቁጥር 440፣ የሟቾች ቁጥር 9። የቻይና መንግስት በቤጂንግ በጠራው ጋዜጣዊ መግለጫ የአገሪቱ የጤና ኮሚሽን ምክትል ዳይሬክተር የሆኑት ሚስተር ሊ ቢን ለመግለጫው መዘግየት ይቅርታ በመጠየቅ እንዲህ የሚል መግለጫ ሰጡ። ቫይረሱ ባህሪውን ሊለዋውጥ ይችላል። ስለሆነም የበሽታው ስርጭት ሊጨምር ይችላል የሚል ስጋት አለ። በተለይ የጸደይ ክብረ በዓል የሚደረግበት ወቅት ከመሆኑ ጋር ተያይዞ የህዝቡ ከቦታ ቦታ እንቅስቃሴ ስለሚጨምር የወረርሽኙ መተላለፊያ መንገድ በማናር የመከላከልና የቁጥጥር ተግባሩን እጅግ ፈታኝ ያደርገዋል። ስለሆነም ፈጽሞ ቀለል አድርገን መውሰድ የለብንም። በአንጻሩ በንቃት ራሳችንን መጠበቅ ይኖርብናል የሚል ነበር። ጥር 14 2012። በአስገራሚ ሁኔታ በውሃን ማንም ሰው ከቤት እንዳይወጣ ታገደ። የአየር፣ የባቡርም ሆነ የመንገድ እንቅስቃሴዎች ሙሉ በሙሉ ታገዱ። በከተማዋ ጎዳና ላይም ልዩ ፍቃድ ከሌላቸው ተሽከርካሪዎች በስተቀር እንዳይንቀሳቀሱ ተደረገ። ጥር 15 2012 በቻይና በቫይረሱ የተያዙ ሰዎች ቁጥር 830፣ በቻይና የሟቾች ቁጥር 25። የታማሚዎች ቁጥር እያሻቀበ መምጣቱን ተከትሎ የቻይና መንግስት የሁለት ሆስፒታሎችን ግንባታ አስጀመረ። አንደኛውም በሳምንት ለ7 ቀን በቀን ለ24 ሰዓት በመገንባት በሳምንት ጊዜ ውስጥ ለማጠናቀቅ እቅድ ተነድፎ ወደ ስራ ተገባ። በዚህ ወቅት በአውስትራሊያ የኮሮና ቫይረስ ህመም ምልክት የታየባቸው ሁለት ሰዎች ተገኙ። ይህንንም ተከትሎ የአውስትራሊያ የሕክምና ሳይንቲስቶች ቫይረሱን ወደ ላቦራቶሪ በማስገባት እና የቫይረሱን ባህሪን በማጥናት ክትባት አሊያም መድኃኒት ይገኝለት ዘንድ ጥናታቸውን ተያያዙ። ክትባት ከመጀመሩ በፊት የዓለም ሕዝብ ብዛት 1 ቢሊዮን ብቻ የነበረ ሲሆን ክትባት ከተጀመረ በኋላ ግን ወደ 7 ቢሊዮን መድረሱ ክትባት ለሰው ዘር መስፋፋት ምን ያህል ሚና እንዳለው መገንዘብ የግድ ይላል። ጥር 21 2012 በቻይና በቫይረሱ የተያዙ ሰዎች ቁጥር 7736፣ በቻይና የሟቾች ቁጥር 170። ውሃን ከተቀሩት የቻይና ከተሞች ሙሉ በሙሉ ተቆረጠች። የውሃን ከተማ ባልተለመደ መልኩ ጸጥ ረጭ ብላለች። ሱቆች ተዘግተዋል፣ በሮች ተቆልፈዋል። ይህ ወቅት በተለያዩ ርችቶች የሚደምቅበት ነበር። ለወትሮ ግን ባልተለመደ መልኩ በእግረኞች መንገድ ላይ ሰዎች ወድቀውና ሞተው የሚገኙ ጀመር። ጥር 28 2012 በቻይና በቫይረሱ የተያዙ ሰዎች ቁጥር 28060፣ የሟቾች ቁጥር 564። በየዕለቱ በቫይረሱ የተያዙ ሰዎች ቁጥርና የሟቾች ቁጥር መጨመር ለዓለም አሳሳቢ ሆኗል። የዓለም መገናኛ ብዙሃንም የዜና ርዕሳቸው ከዚህ ውጪ ሊሆን አልቻለም። በቻይና ሰዎች በባለሙያ ምርመራ ከተደረገባቸው በኋላ ቫይረሱ እንዳለባቸው ምልክት ካሳዩ ከየቤታቸው እየተጎተቱ ይወሰዱም ጀመር። የመኖሪያና የአፓርትመንት በሮች በብረት ይበየዱም ጀመሩ። ይህ በእንዲህ እንዳለም የቫይረሱ ስርጭት ወደ 25 ሀገሮች ተሰራጨ። ከቻይና ውጪም በተለያዩ ሀገራት በ216 ሰዎች ላይ ምልክቱ ታየ። እንደ ሕክምና ባለሙያዎች ገለጻ ይህ በሽታ ወደ ሌሎች ሀገሮች ሊዛመት የቻለው ቫይረሱ እያለባቸው ነገር ግን እድገቱን ያልጨረሰ በመሆኑ በመርመሪያ መሳሪያው ላይ ምንም አይነት ምልክት አያሳዩም። ጃፓን 4000 የሚሆኑ መንገደኞችን አሳፍራ የጃፓን ድንበር ላይ መልህቋን የጣለችው መርከብ እዛው ባሉበት እንዲቆዩ ተደረገ። ከእነዚህም ውስጥ 200 የሚሆኑ የአውስትራሊያ ዜጎች ይገኙበታል። ጥር 29 2012 በውሃን ሌላ አስደንጋጭ ዜና ተሰማ። የዚህን ወረርሽኝ መቀስቀስ ለቻይና አልፎም ለዓለም እንዲደርስ የብዙዎች ድምፅ የሆነው ዶክተር ሊ ውንሊያንግ በኮሮና ቫይረስ ምክንያት መሞቱ ተገለጸ። የካቲት 1 2012 በቻይና በቫይረሱ የተያዙ ሰዎች ቁጥር 37251፣ በቻይና የሟቾች ቁጥር 812። በ2002 እና 2003 ተከስቶ የነበረው የሳርስ በሽታ በአንድ ዓመት ውስጥ ከሞቱት 774 ሰዎች በላይ በአንድ ወር ጊዜ ውስጥ በአንድ ሀገር ብቻ 812 ሰዎች መሞታቸው እጅግ የበሽታውን አስከፊነት አሳየ። በሀገሪቱ የሚገኙ ሆስፒታሎች አልጋ ከመጨናነቁ የተነሳ በየኮሪደሩ ታማሚዎችንና የሞቱ ሰዎችን ማየት የተለመደ ሆነ። የካቲት 2 2012። ለሳምንታት ከሚዲያ ጠፍተው የነበሩት የቻይናው ፕሬዚዳንት ዢ ጂንፒንግ በዚህ ዕለት በሚዲያ በመቅረብ ለበሽታው እጅ ሳንሰጥ በልበ ሙሉነት በመረባረብ ልናስወግደው ይገባል ሲሉ ተናገሩ። አክለውም እስቲ ባካችሁን መጨባበጥን እናቁም ሲሉ ተናገሩ። የካቲት 5 2012። የዓለም የጤና ድርጅት ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ኮሮና ቫይረስ ከአሸባሪ በላይ የሀገር ጠላት ነው ሲሉ ተናገሩ። ስለሆነም ዓለም ነቅቶ ሊጠብቀውና አስፈላጊውን ቅድመ ጥንቃቄ ማድረግ እንዳለበት፣ ካልሆነ ግን ያለፈውን ስህተት መድገም እንደሚሆን ገለጹ። የካቲት 14 2012። የቫይረሱ ስርጭት በደቡብ ኮሪያ፣ በመካከለኛው ምስራቅ በስፋት ተዛመተ። በተለይም እንደ ኢራንና ጣሊያን ያሉ ሀገሮች ስርጭት መጠን ከፍተኛ ነበር። በዚህም ዕለት በጃፓን ወደብ ላይ ቆማ ከነበረችው መርከብ 200 የሚሆኑ የአውስትራሊያ ዜጎች ወጡ። የካቲት 15 2012። በዓለም በቫይረሱ የተያዙ ሰዎች ቁጥር 78811፣ በዓለም የሟቾች ቁጥር 2462። እንግዲህ እንዲህ እንዲህ እያለ ቫይረሱ ወደ አፍሪካ፣ መካከለኛው ምስራቅ፣ አሜሪካ፣ አውስትራሊያ እንዲሁም አውሮፓ ተዛመተ። በአጠቃላይ በዓለም ከ210 ሀገሮች በላይ በተለይ እንደ ጣሊያንና ስፔን ያሉ ሀገራት የበሽታው ስርጭትና የሟቾችም ቁጥር እጅግ ከፍተኛ ሁኔታ እየጨመረ ይገኛል። የኢራን የጤና ሚኒስትር በሽታውን ተቆጣጥረነዋል እያሉ ለጋዜጠኞች መግለጫ እየሰጡ ባሉበት ሰዓት እጅግ እያላባቸውና በተደጋጋሚ ላባቸውንም እየጠረጉ ነበር። ከቀናት በኋላም ሕይወታቸው በኮሮና ቫይረስ ሊያልፍ ችሏል። ኢራን 23 የፓርላማ አባሎቿም ባደረጉት ምርመራ ቫይረሱ ተገኝቶባቸዋል። በቻይና በአጠቃላይ 81740 ሰዎች ሲያዙ 3331 ያህሉ ሕይወታቸውን አጥተዋል። በአሜሪካ ከ367,659 በላይ ሰዎች ተይዘው ከ10,943 በላይ ሲሞቱ በየትኛውም ሀገር ባልታየ መልኩ በ24 ሰዓት ውስጥ ከ1200 ሰዎች በላይ ሕይወታቸውን አጥተዋል። በህንድ 4280 ሰዎች ተይዘው 111 ያህል ሰዎች ሞተዋል። በጣሊያን ከ132,547 ሰዎች በላይ በበሽታው ሲጠቁ ከ16,523 በላይ ደግሞ ሕይወታቸውን አጥተዋል። በ24 ሰዓት ውስጥ የ919 ሰዎች ሞት ተመዝግቧል። ስፔን ከ140,000 ሰው በላይ ተይዞ ከ13,000 በላይ የሚሆኑት ሲሞቱ በአንድ ቀን ውስጥ ብቻ ደግሞ የ832 ሰዎች ሕይወት አልፏል። በአፍሪካም በ52 ሀገሮች ላይ በሽታው ምልክቱ ታይቶባቸው 10,000 ሰዎችን ሲያጠቃ ለ487 ህዝቦች ሞት ምክንያት ሆኗል። መጋቢት 4 2012። ሩቅ ዜና መስሎ ሲሰማ የነበረው የኮሮና ቫይረስ ኢትዮጵያ ውስጥ በአንድ ጃፓናዊ መግባቱ ተረጋገጠ። እንግዲህ ይህ ቫይረስ ከኔፓል እስከ ኒካራጓ፣ ከኢኳዶር እስከ ኢትዮጵያ፣ ከእንግሊዙ ልዑል ቻርልስ እስከ ተራ ግለሰብ፣ ከ2 ዓመት ሕፃን እስከ 81 ዓመት አዛውንት፣ ሀብታም ድሃ ሳይል በስፋት እየተዛመተ ይገኛል። ይህ ሁሉ ሲሆን የቫይረሱ ምንጭ የሆነችው ቻይና ግን ከበሽታው እያገገመች ትገኛለች።
ከመጋቢት 17 2012 እስከ መጋቢት 21 2012 ድረስ ለአራት ተከታታይ ቀኖች አዲስ በቫይረሱ የተያዘ ሰው የለም። ለመሆኑ ቻይና እና የተቀረው ዓለም የበሽታውን ስርጭት ለመቆጣጠር የወሰዱትን አፋጣኝ እርምጃዎች እንዲሁም ሀገራችን ከተቀሩት ሀገራት በሽታውን ለመከላከል ምን አይነት እርምጃዎች መውሰድ አለባት የሚለውን እንዲሁም ከሕግ አንጻር ምን ይመስላል የሚለውን በልዩ ምልከታ የምንዳስስ ይሆናል። ለመሆኑ ቻይና እንዴት የኮሮና ቫይረስ ስርጭትን ልትቆጣጠረው ቻለች? ቁርጠኝነት። የዓለም የጤና ድርጅት በቻይና ታዛቢ የሆኑት ዶክተር ብሩስ አይልዋርድ እንደገለጹት ከሆነ ቻይና ጥንታዊ የሆነውን የወረርሽኝ ቁጥጥር እቅድ ነድፋ የተንቀሳቀሰች መሆኑን ገልጸው ይህንንም ተግባር እጅግ በንቃት፣ በቅልጥፍናና ቁጣ በተሞላበት ሀገር ወዳድነት ስሜት ተፋልመዋለች ሲሉ አድናቆታቸውን ቸረዋል። ዘመናዊነት። ቻይና በ10 ቀናት ውስጥ ጊዜያዊ ሆስፒታል ከመገንባትም አልፋ በሌላ ህመም በሆስፒታል ሲረዱ የነበሩ ዜጎቿን በቤታቸው እንደተቀመጡ የሚታከሙበትንና በኦንላይን መድኃኒት አዘው ቤታቸው ድረስ የሚመጣበትን መንገድ ቀርጻ ስኬታማ ጉዞ አድርጋለች። ነፃ ሕክምና። ቻይና የኮሮና ቫይረስ ምርመራና ሕክምና በተለያዩ የሕክምና ተቋማት በነፃ እንዲሰጥ በማድረግ ህብረተሰቡ ሕክምናውን እንዲያገኝ ተደረገ። ውጤቱ ነፃ ቢሆንም እንኳን መንግስት ክፍያውን ሸፈነ። በወቅቱ በአሜሪካ ምንም እንኳን ምርመራው ነፃ ቢሆንም ከቫይረሱ ነፃ ከሆኑ ግን እስከ $1000 የሚደርስ ክፍያ እንዲከፍሉ ይደረግ ነበር። ፍጥነት። ከቻይና የተቀረው ዓለም ሊወስድ የሚገባው ተሞክሮ ፍጥነት መሆኑን ዶክተር ብሩስ አይልዋርድ ይገልጻሉ። ምክንያቱም ፍጥነት ሁሉም ነገር ስለሆነ። የአሜሪካ ኮንግረስ በወቅቱ በቀጣይ ምን ማድረግ እንዳለባቸው በመነጋገር ላይ ሳሉ በሽታው ግን ራሱን ከዕለት ወደ ዕለት ያስፋፋ ነበረ። የቻይና እቅድ ሂደት ግን ጊዜ የሁሉም ፍሬ ነገር መሆኑ ነበር። ሙያዊ ግዴታ። ከመላው ቻይና ሀገረ ግዛት 20,000 በላይ የሚሆኑ የሕክምና ባለሙያዎች የሙያ ግዴታቸውን ለመወጣት በራሳቸው ተነሳሽነት ወደ ውሃንና የሁቤ የተለያዩ ግዛቶች መሄዳቸው እጅግ የሚደነቅ ነበር።
አድማጭ ተመልካቾቻችን፣ በሚቀጥለው ሳምንት የኮሮና ቫይረስን አስመልክቶ ተያያዥ በሆኑ የሕግ ጉዳዮች ላይ የፍትህ ፕሮግራማችን ለአንዳንድ የማህበረሰብ ክፍሎች ያቀረባቸውን ጥያቄዎችና መልሶች እንዲሁም ለተመረጡ የሕግ ባለሙያዎች ወቅታዊ ጥያቄዎችን በማንሳት ያቀናበርነውን ምላሽ ይዞላችሁ የሚቀርብ መሆኑ ከወዲሁ የምናሳውቀው በኢትዮጵያዊ አክብሮት ነው። እንደተለመደው የዛሬውን ፕሮግራማችንን የምናጠናቅቀው እንደ አውሮፓውያን አቆጣጠር ከ1929 እስከ 1933 በኢንዱስትሪ የበለጸጉ አገሮች ላይ የተከሰተውንና ታላቁ የኢኮኖሚ ቀውስ ወይንም Great Depression በመባል የሚታወቅበትን ዘመን የአሜሪካ ፕሬዝዳንት በመሆን የተመረጡት ፕሬዝዳንት ፍራንክሊን ሩዝቬልት በበዓለ ሲመታቸው ላይ የተናገሩትን በመጥቀስ ነው። ልንፈራው የሚገባን ብቸኛው ጉዳይ ራሱን ፍርሃትን ነው።